ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? መንግስት አዲስ ህግ አውጥቷል። በሰው አካል ላይ፣ በሰው ንብረት ላይ የሞት አደጋ ጭምር በመኪና አደጋ ተከስቶ የሚከፈለው የኢንሹራንስ የካሳ ክፍያ እንዴት በዘንባባ ላይ ከሚደርስ ጉዳት ያንሳል በሚል የብዙዎች መነጋገሪያ ነበር። ለዘንባባ 300 እና 350 ሺህ እየተከፈለ በሶስተኛ ወገን ኢንሹራንስ ለተሸፈነ ግን 40 ሺህ ብር መሆኑ በጣም መነጋገሪያ ሆኖ ነበር። መንግስት እንግዲህ ይህን ከግንዛቤ ውስጥ በማስገባት ይመስላል አዲስ ህግ አውጥቷል። የሚኒስትሮች ምክር ቤት ነው ይህንን አዲስ ህግ ያወጣው። የመኪና ባለቤቶች ለኢንሹራንስ company ዎች በየዓመቱ የሚከፍሉት የአረቦን መጠንና እንደዚሁም ደግሞ ጉዳት ሲደርስ በህይወት ላይ፣ በአካል ጉዳት እንደዚሁም በንብረት ላይ ለደረሱ የመኪና አደጋ ጉዳቶች እንደዚሁ የካሳው መጠን ከፍ እንዲል ተደርጓል። ውድና የተከበራችሁ ፕሮግራም ተከታታዮች፣ የሚኒስትሮች ምክር ቤት ያወጣው ይህ የደንብ ቁጥር 554/2016 ነው። ይህ ደንብ እንግዲህ ከዛሬ ጀምሮ ነው ስራ ላይ እንዲውል የተደረገው። ከፍተኛ የሆነ ጭማሪ የመኪና ባለቤቶች የሶስተኛ ወገን ኢንሹራንስ ሲገቡ በየዓመቱ የሚከፍሉት የአረቦን መጠን እስከ 500% ድረስ ጭማሪ ተደርጎበታል። እንደዚሁም ደግሞ የካሳ መጠኑም በጣም በከፍተኛ ሁኔታ ነው የጨመረው። ይህ ደንብ እንግዲህ የሚኒስትሮች ምክር ቤት ደንብ ቁጥር 554 2016 ስድስት አንቀጾችንና እንደዚሁም ደግሞ አጠቃላይ የሰንጠረዦችን የያዘ ነው። በመኪናው አገልግሎትና በመኪናው አይነት እንደዚሁም ደግሞ በሲሲ በመኪኖቹ ጉልበት መጠን ነው በየዓመቱ ለኢንሹራንስ company ዎች ኩባንያዎች የሚከፈለው የአረቦን መጠን የመኪና ባለቤቶች የሚከፍሉት እንደዚሁም የካሳ መጠኑ። እንግዲህ የሶስተኛ ወገን ኃላፊነትን ገደብ ክፍያዎች ላይም ከፍተኛ የሆነ የገንዘብ ጭማሪ ተደርጓል። እንግዲህ ከዛሬ ጀምሮ እንደነገርኳችሁ ተግባራዊ እንዲሆን የወጣው የሶስተኛ ወገን የኃላፊነት ገደብን ተከትሎ የፕሪሚየም ዋጋ ወይም የአረቦን ዋጋ እስከ 500% ድረስ በአንድ ቀን ውስጥ እንደጨመረ የሚታወቀው። በአዲሱ የሶስተኛ ወገን የኃላፊነት መመሪያ መሰረት ለአስቸኳይ ሕክምና አገልግሎት በፊት በነበረው ደንብ ተቀምጦ የነበረው 2000 ብር ነበረ። አሁን ግን ወደ 15 ሺህ ብር ከፍ እንዲል ተደርጓል። በተመሳሳይ ለሞት እስከ 40 ሺህ ብር የነበረው ክፍያ አሁን ግን እስከ 250 ሺህ ብር ከፍ ተደርጓል ማለት ነው። እንዲሁም ለአካል ጉዳት እስከ 40 ሺህ ብር ነበረ በፊት ይሸፈን የነበረው፣ እስከ አሁን ግን እስከ 250 ሺህ ብር ጣሪያ ተቀምጦለታል ማለት ነው። ይህን ተከትሎ እንግዲህ የኢንሹራንስ premium ወይም አረቦን ዋጋዎች እስከ 500% ጭማሪ እንዳሳዩ ነው ከመመሪያው ከደንቡ እንግዲህ የተገነዘብኩት። በፊት 500 እና 600 ብር የነበረ የሶስተኛ ወገን ክፍያ አሁን ግን 3000 ብርና ከዛ በላይ እንዲሆን ነው በዚህ ደንብ መሰረት የተደነገገው። ውድና የተከበራችሁ የፕሮግራም ተከታታዮች፣ ዝርዝሩን በቴሌግራም ቻናሌ ላይ የማስቀምጥላችሁ ነው የሚሆነው። ሙሉ ይህንን የሚኒስትሮች ምክር ቤት ደንብ ቁጥር 554 2016 የቴሌግራም ቻናሌን ደግሞ description ላይ ያስቀምጥላችኋለሁ link ኡን። ሌሎች ህጎችንም ይህንንም ቴሌግራሚን ቻናሉን join በማድረግ ታገኛላችሁ። እንግዲህ አዋጅ እንደነገርኳችሁ ቅድም ስድስት የሚደርሱ አንቀጾችንና እንደዚሁም ደግሞ ሰንጠረዦችን የያዘው እንግዲህ ከሞተር ሳይክል ጀምሮ ነው። እንግዲህ የተሽከርካሪው አይነት ሞተር ከሆነ ሞተር ለግልና ሞተር እንግዲህ ለንግድ፣ የሞተር ለንግድ አገልግሎት የሚጠቀም ከሆነ በየዓመቱ የሞተሩ ባለቤት የሶስተኛ ወገን ኢንሹራንስ ሲገባ የሚከፍለው 201 ብር ነው። የግል ሞተር ከሆነ ደግሞ 131 ብር እንደሚከፍል በሰንጠረዥ ሀሌታዋ ተደንግጓል። ሌላው እንግዲህ የተቀመጠው ሌላው በሶስተኛ ወገን ለሚደርሱ የተሽከርካሪ አደጋዎች ለአካል ጉዳት፣ ለሞት እንደዚሁም በንብረት ላይ ለሚደርስ ጉዳትና ለአስቸኳይ ሕክምና ተቀምጦለታል። በአንድ ሰው ላይ ለሚደርስ የአካል ጉዳት የሚሸፈነው የካሳ መጠን 250 ሺህ ብር ነው። በአንድ ሰው ላይ ለሚደርስ የሞት አደጋ ደግሞ ቢያንስ ከ30 ሺህ ብር፣ ከ30 ሺህ ብር አያንስም እና ከፍተኛው ደግሞ 250 ሺህ ብር እንዲሆን ተደንግጓል። በንብረት ላይ ለሚደርስ ኪሳራ ደግሞ 200 ሺህ ብር እና የአስቸኳይ ሕክምና አገልግሎት ደግሞ 15 ሺህ ብር እንደሚሆን ተደንግጓል። እንግዲህ ይህ በጉዳት ላይ ለሚደርስ የሚሸፈነው የኢንሹራንስ የገንዘብ መጠን ነው። ሌላ ግን ለማንኛውም ኢንሹራንስ ስትገቡ ለኢንሹራንስ company ዎች የምትከፍሉት በየዓመቱ ኢንሹራንሳችሁን ስታድሱ እንግዲህ ያው ቦሎ ሲደረግ መሆኑ አንድ ላይ እንደሚታደስ ይታወቃል። በእኛ አገር context በተሽከርካሪው የመኪና የጉልበት አቅም ወይም CC እና እንደዚሁም ደግሞ በተሽከርካሪው አገልግሎት ነው ተመኑ የወጣለት። እንግዲህ ለምሳሌ ከ1600 CC እና ከዛ በታች የሆኑ ለግል ለራስ አገልግሎትና ኮድ 2 ተሽከርካሪ የሆኑ 2641 ብር፣ እንደዚሁ ከ1600 CC እስከ 200 CC የሆኑ ለግል አገልግሎት የሚውሉ ኮድ 2 ተሽከርካሪዎች 3339 ብር፣ ከ2000 እስከ 300 እስከ 3000 CC የሆኑ ለግል አገልግሎት የሚውሉ ኮድ 2 ተሽከርካሪዎች 3301 ብር፣ እንደዚሁ ከ3000 እስከ 4000 CC የጉልበት አቅም ያላቸው ለግል አገልግሎት የሚውሉ ኮድ 2 ተሽከርካሪዎች 3562 ብር፣ ከ4000 CC በላይ የሆኑ ደግሞ ለግል አገልግሎት የሚውሉ ኮድ 2 ተሽከርካሪዎች 3830 ብር በየዓመቱ እንደሚከፈልባቸው የኢንሹራንስ ስትገቡ ይሄን ሶስተኛ ወገን ስትገቡ ይሄን እንደምትከፍሉ ማወቅ አለባችሁ። ሌላ ለንግድ አገልግሎት የሚውሉ እንደ ኮድ 3፣ 4፣ 5 ያሉ እና UN ኮድ እንደዚሁም ደግሞ 2 ኮድ እና 3 ሚኒባስን ሳያካትት ከ1600 CC እና ያነሱት 3301 ብር እንደሚከፈልባቸው፣ እንደዚሁም ከ1600 እስከ 2000 CC የግል ንግድ አገልግሎት ኮድ 3፣ 4፣ 5 3562 ብር እንደሚከፈልባቸው በሰፊው ተደንግጎ ይገኛል። ሚኒባስንም ባስንም በተመለከተ እንደዚሁም ደግሞ ሌሎች መካከለኛ ባሶች፣ ትልቅ ባስ፣ ትንሽ ባስ ብሎ በዝርዝር ነው። ፒካፕ፣ የጭነት ተሳቢ፣ የግል ንግድ በሚል በዝርዝር ነው ይህ ደንብ ያስቀመጠው። እንግዲህ በከፍተኛ ሁኔታ ነው ጭማሪ ያሳየው። ለምሳሌ ትልቁ ባስ 44 ሰዎችን የሚይዝ ለንግድ አገልግሎት የሚውል 11550 አረቦን ክፍያ ወይም premium ይከፈልበታል። እንደዚሁ ከባድ ጭነት መኪና ከሆነ CC ው ለራስ አገልግሎት የሚውል 400 ኩንታል የሚጭን ከሆነ 12,000 ብር እንደሚከፈልበት እንደዚሁ ተደንግጎ እናገኘዋለን በዚህ ደንብ መሰረት። ውድና የተከበራችሁ የፕሮግራም ተከታታዮች ደንቡ በአጠቃላይ ምን ይዟል፣ እንደዚሁም ደግሞ እናንተ እጃችሁ ላይ እንዳለው መኪና እንዳላችሁ መኪና ምን ክፍያ ነው ልንከፍል የምንችለው፣ ስንት ነው የክፍያው መጠን የሚለውን እንግዲህ ይህንን ደንብ ከኔ ቴሌግራም ቻናል ላይ በዝርዝር በማየት ማወቅ ትችላላችሁ። ለእያንዳንዱ ከባድ የጭነት መኪና እንግዲህ በ150 ኩንታል የሚጭን፣ 120 ኩንታል የሚጭን፣ 300 ኩንታል የሚጭን፣ 400 ኩንታል የሚጭን፣ ተጎታች ፒካፕ 15 ኩንታል እያለ ነው በዝርዝር detail እያስቀመጠው ይህ ደንብ። በደንቡ መሰረት እንግዲህ ሶስተኛ ወገን ኢንሹራንስ ስትገቡ ግዴታ ስለሆነ በሕግ እያንዳንዱ ተሽከርካሪ ያለው ግለሰብ የሶስተኛ ወገን ኢንሹራንስ የመግባት ግዴታ ስላለበት ያንን ኢንሹራንሳችሁን እንግዲህ ሶስተኛ ወገን ስትገቡ በስንት ብር ነው የምንከፍለው የሚለውን እንድታውቁት ነው ይሄን ደንብ ይሄንን መረጃ ለእናንተ ያደረስኳችሁ። ውድና የተከበራችሁ ፕሮግራም ተከታታዮች፣ ሌሎች አዳዲስ እንደዚህ ደንቦች፣ ህጎች፣ መመሪያዎች ሲወጡ እንደተለመደው ለእናንተ የማደርስ ነው የሚሆነው። አብራችሁ ስለቆያችሁና ይሄን መረጃ ስለሰማችሁ ደስ ብሎኛል። መልካም ቀን ይሁንላችሁ።